ላይ ደግሞ ከተጫዋቾች ዝውውርና ከገበያው ሁኔታ ጋር ተያይዞ ሀሳቦችን ስንሰጥ ቆይተናል። አሁን ደግሞ አንጋፋ ከሚባሉ የኢትዮጵያ እግር ኳስ ቡድኖችና ደጋግሞ የሊጉ ሻምፒዮን ከሆኑት መካከል ብቸኛው ቅዱስ ጊዮርጊስ እግር ኳስ ክለብ ነው። የክለቡ የ marketing ኃላፊና የቦርድ አባል የሆኑት አቶ ዳዊት ውብሸትን በቀጣይ ስልክ መስመር ላይ እንዳገኘናቸው ቴክኒሻናችን ያብቃል ምልክት እያሳየን ይገኛል። ጤና ይስጥልኝ አቶ ዳዊት፣ እንደምን ውለሃል? በክረምቱ የተጫዋቾች ዝውውር ገበያ የቅዱስ ጊዮርጊስን ስም እየተመለከትን አይደለም። ምን ነው? ከሱ ልነሳ።
ያው እንግዲህ አመሰግናለሁ። ያው አሁን እንግዲህ አዲሱም የ league company ያወጣው የሂሳብ ጣራም አለ። በዛ ላይ ደግሞ ከዚህ በፊት እንግዲህ እንዳለው ያለፈው ዓመት አፈጻጸማችን ያው ወጣት ተጫዋቾችን ወደ መጨረሻው ላይ ብዙ ሙከራ ሞክረን ነበርና በእነሱ በወጣቶቹ ያየነው ትልቅ ተስፋ፣ ትልቅ የሆነ ጨዋታ ያው ሁላችሁም አይታችሁታል ብዬ አስባለሁ። እነሱን ከትላልቅ senior ተጫዋቾቹ ጋር በመቀላቀል የተሻለ ቅዱስ ጊዮርጊስን ሰርተን በመሄድ፣ ሁለተኛ ደግሞ ያሉት cap ኦቹ የተቀመጡትን cap ኦች ስርዓት ባለው መንገድ አክብረን በተሰጠን ኃላፊነትና በተሰጠን ልክ ተጫዋቾቻችንን በዛ ልክ ለማስፈረም ተጫዋቾች እያናገርን ነው። በቅርቡ እንግዲህ አንዳንድ ፊርማዎች በቅርቡ ይኖራሉ ብለን እናስባለን። ከዛ ደግሞ ውላቸውን የጨረሱ ተጫዋቾቻችን አሉ። በውል ደግሞ ማራዘም ያለባቸው ተጫዋቾች አሉ። እነሱን ውል እያራዘምን ነው እና ይሄ የ capping ጉዳዩ በጣም ሂሳብ በስርዓት መስራት የሚያስፈልግ ስለሆነ ዝም ብለን የመጣውን አስፈርመን በኋላ ላይ ችግር ውስጥ እንድንገባ ስለማንፈልግ በጥንቃቄ እየሰራን ነው እንጂ ሌላ ምንም አዲስ የተፈጠረ ነገር የለም።
አንዳንድ መረጃዎች ቅዱስ ጊዮርጊስ ኪሱ ጎደል ስላለ next year ም በወጣት ተጫዋቾች ላይ ትኩረት አድርጎ ይሰራል፣ ገበያውን ላይቃኝ ይችላል የሚሉ ነበረ። ያንን መሰረት አድርገን እርስዎ ደግሞ በቅርቡ ገበያው ላይ እንገናኛለን ብሏል። የገበያውን ሂደት ግን እንዴት እየተመለከታችሁት ነው? የተለያዩ የዝውውር ወሬዎች ይፋ እየተደረጉ ነው፣ ደሞዝን አጠቃሎና ቅዱስ ጊዮርጊስ እንደ ቅዱስ ጊዮርጊስና አቶ ዳዊት አንተም እንደ ኃላፊነት እንዴት ትመለከተዋለህ?
ያው እንግዲህ ይሄ የገበያው ስርዓት ከባለፈው ጋር ተያይዞ የመጣ ነው። ምክንያቱም ከባለፉት 2-3 ዓመታት እንዳያቸው በጣም ከፍተኛ የሆነ ጭማሪ እያሳየ ከ100 ተነስቶ ወደ 500 600 ሺህ ብር አካባቢ እየገባ ያለበት የገበያ ስርዓት ስላለ ያ የገበያ ስርዓት control መደረግ ስለነበረበት ነው league company ውም ይሄንን አዲስ ስርዓት እና አፈጻጸም አምጥቶ እያደረገ ያለው። ሆኖም ግን አሁንም በመረዳት የሚሆን ባለመረዳት አላውቅም፣ አንዳንድ ጊዜ የማያቸው ነገሮች ትንሽ ለእኔ surprise የሚያደርጉኝ የሂሳብ ውድድሮች አሉ በአንዳንድ ክለቦች ላይ እና እሱን እንዴት አድርገው ሰርተውት እንደሆነ አላውቅም። ሆኖም ግን እኛ ጋር ከዚህ በፊት ያው ለ team ኣችን በጣም ብዙ ያገለገሉ፣ ብዙ ዓመት የተጫወቱ እና አሁንም የሚጫወቱ ልጆች አሉ። እነሱ ከዚህ በፊት የሚከፈላቸው ክፍያ አለ። አሁን ደግሞ ወጣቶቹ የሚከፈላቸው አለ። እነሱን ጨማምረን በተረፋችን gap፣ ምክንያቱም አሁን የተሰጠን gap ያው እንደምታየው 52 ሚሊዮን plus 57 ነው maximum። በዛ gap ውስጥ fall ለሚያደርጉ ተጫዋቾች የምንችለውን አቅም ነው የምናቀርበው። ከአቅም በላይ ማቅረብም አይቻልም። አንድ ተጫዋች ላይ ብዙ ከፍለን ደግሞ ሌላ ውድድሩን ክፍተት እንድንፈጥርም ስለማንፈልግ ቅዱስ ጊዮርጊስን በጣም competitive ተወዳዳሪ የሆነ ከወጣቶች የተገነባ team፣ of course አንዳንድ senior ኦችን ጨምረን የተሻለ team ሰርተን ለመምጣት እንግዲህ እንደ አዲስ አቅደን አዳዲሶቹ ልጆች እያቀላቀልን ነው። ያን ያህል ብዙ ተጫዋች እናስፈርማለን ብዬ አላስብም። ሆኖም ግን ያሉንን ተጫዋቾች ይዘን የሚጨመሩትን ጨምረን team እንሰራለን።
ገበያው ላይ ካለው እንቅስቃሴና ገበያው ላይ ካለው ሂደት አንጻር አቶ ዳዊት፣ እናንተ ራሳችሁን በራሳችሁ የምታስተዳድሩ ናችሁ። በጀት ከመንግስትም ሆነ ከልማት ተቋማት የሚሰጣችሁ አይደለም። በስፖንሰር ነው ራሳችሁ የምታስተዳድሩትና ለሩጫ የተዘጋጀው የገበያ track ተመችቷችኋል ወይም ደግሞ fair ነው ብላችሁ ታስባላችሁ? እንደ ቅዱስ ጊዮርጊስ እንደ ህዝባዊ ክለብነታችሁ?
To be honest ያው ይሄ league company የሰራው የ capping system እና የስትራቴጂው ለእኛ ይስማማናል። ምክንያቱም normally ቅዱስ ጊዮርጊስ ድሮም የሚታወቀው ሁልጊዜም ተጫዋቾችን እንቀላቅላለን። ከታች ከ B ያደጉ፣ ከ under 17፣ ከ under 20 የሚመጡ ልጆች አሉ። Promising የሆኑ ልጆች አሉ። ያው በሜዳ ላይም የተወሰኑት ባለፈው አመት ታይተዋል። እነሱን build በማድረግ፣ እነሱ ላይ focus በማድረግ የተወሰነውን አምጥተን ነው እንግዲህ ወደ ሜዳ የምንገባው። ሆኖም ግን market ኡን ብለህ ካየኸው market ኡ በጣም ጦዟል። Almost ከ400 እና ከዛ ሺህ በላይ ነው senior ተጫዋቾችን ልታገኝ የምትችልበት። ያው የተወሰኑትን ልናናግር ሞክረን ስለነበር ያ ደግሞ እውነት ለመናገር አሁን ካለው cap ኡ ጋር አይጣጣምም። ስንት ተጫዋች አስገብተን ነው ያንን margin አጣጥመን ልንቀጥል የምንችለው፣ ምክንያቱም የበፊትም ባለፈው ዓመት የነበሩ ተጫዋቾቻችን ስላሉ ማለት ነው። So ይሄንን ለማጣጣም focus የምናደርገው ብዙ ወጣት ልጆች ላይ ይሆናል። ወጣት ልጆች ላይ እና ትንሽ senior ተጫዋቾችን አብረን ቀላቅለን የተሻለ team፣ የተሻለ ውጤት ያለው team ለመስራት ነው ጥረት እያደረግን ያለ ነው እንጂ price በተመለከተ በጣም ውድ ነው።
አቶ ዳዊት፣ ቅዱስ ጊዮርጊስ ለሚቀጥለው የውድድር ዘመን ምን አይነት አቋም ያለው ቡድን ይሆናል? በተጠናቀቀው የውድድር ዘመን በውስጣዊም በሜዳ ላይ አንዳንድ ክፍተቶችም የታየበት ቡድን ሆኖ ተጠናቋል። ለሶስተኛ ተከታታይ ጊዜ ዋንጫ መውሰድ አልቻለም። Next year ስ ምን ይጠበቃል ከዚህ አንጋፋና ታላቅ የፕሪሚየር ሊግ ተሳታፊ ክለብ?
ያው ሁል ጊዜ እንግዲህ ቅዱስ ጊዮርጊስ የሚጫወተው ለዋንጫ ነው። ከዛ በታች እንደዚህ እንሆናለን ብለን አስበንም ተጫውተንም አናውቅም። ግን አጋጣሚ ያው የእግር ኳስ ነገር ሆኖ አንዳንድ ነገሮች ይፈጠራሉ። በዚህም አመት ያው ጥሩ አይነት ውድድር ነበር እየተወዳደርን የመጣ ነው። ብዙ ወራቶች መርተን ነበረ። ከዛ በኋላ በአንዳንድ አንተ ባነሳቸው ሜዳም ውስጥም ከሜዳም ውጭ በነበሩ አንዳንድ ክፍተቶች ክለቡ የሚፈለገውን ነገር ለማድረግ ባለመቻሉ ያው ወጣቶችን ጨምረን እንግዲህ maximum የምንችለውን እስከ አምስተኛ ድረስ ለመውጣት ነበር። ያው እሱን አሳክተናል። ሆኖም ግን ያው ይሄ በቂ ነው ለቅዱስ ጊዮርጊስ ብለን አናስብም። ምክንያቱም ቅዱስ ጊዮርጊስ ሌላ ዋንጫ የሚጫወት ስለሆነ፣ ስለዚህ አሁንም በዚህም አመት ያው ቅዱስ ጊዮርጊስ ልክ ሁልጊዜ እንደሚያደርገው አሁንም ለዋንጫ ነው የምንጫወተው። ከእግዚአብሔር ጋር የምንችለውን ሁሉ እናደርጋለን። እንዳየኸው ያው ትላልቅ ሌላ ክለቦችም ብዛት እየመጡ ስላሉ ያው ጥሩ ተፎካካሪ ለዋንጫ የምንጫወተው። ከዛ ውጭ እንግዲህ የመጣውን ደግሞ በጸጋ እንቀበላለን፣ ራሳችን እናስተካክላለን።
ሜዳ ላይ ያለው ጉዳይ ሜዳ ላይ እንመለከተዋለን። አቶ ዳዊት፣ አስተዳደራዊና ተያያዥ ጉዳዮች ላይ የነበሩት፣ ከሜዳ ውጭ የነበሩት የቅዱስ ጊዮርጊስ ያለፈው ዓመት ችግሮች ተፈተዋል ማለት እንችላለን አሁን ላይ?
የ100% ተፈቷል የሚል እሳቤ የለኝም። ያው እንደምታየው ስፖንሰሮች ያስፈልጉናል። እኛ ብዙ ስፖንሰሮች አሁን የሞከርናቸው ስፖንሰሮችም ያልተሳኩልን አሉና አሁንም ያን ያክል ይሄን ያህል አመርቂ የሆነ አዳዲስ ስፖንሰሮች የሚመጡ የሉም። እንደ ቅድም አንተም እንደተናገርከው ያው ቅዱስ ጊዮርጊስ በስፖንሰር ነው የሚንቀሳቀሰው፣ ሌላ ከየትም የሚመጣ የለም። ሆኖም ግን ምንድን ነው አንዳንድ ባሉባልታ፣ ብዥታ፣ አንዳንድ ነገሮች ተፈጥረው team ኡ ላይ የነበሩት አላስፈላጊ ነገሮች ተፈጥረው ነው team ኡ ያው እየወረደ የመጣው። ለምን ልጆቹ ላይም effect ስለነበረው ማለት ነው። አሁን ግን እነዛን ነገሮች አምራጠን የክለባችንን ትክክለኛ አቋምና አደረጃጀቱን በትክክል ለመስራት እየሞከርን ነው። በዛ መሰረት እንግዲህ ጥሩ ተፎካካሪ ሆነን ራሳችንን አዘጋጅተን እንቀርባለን ብለን እናስባለን። ሆኖም ግን ያው ይሄ የእግር ኳስ financial fair play ው የተሻለ ጥቅም ይሰጣል ብዬ አስባለሁ። እሱን እንግዲህ ተከትለን የተሻለ team እና የተሻለ አቋም ይዘን እንመጣለን።
ሰሞኑን የኢትዮጵያ እግር ኳስ ፌዴሬሽን የተጫዋቾች የዝውውር ሁኔታ ከተጠናቀቀ በኋላ እገሌ የተባለው ተጫዋች ከዚህ ክለብ ወደዚህ ክለብ በዚህ ብር ተዘዋወረ ይላል። አንዳንዴ ቀድሞ ይከፈለው የነበረው ክለብ ላይ ትልቅ ብር ያገኘ የነበረ ተጫዋች ዝቅ ያለ ገንዘብ ተከፈለው ወደዛ ተዘዋወረ የሚሉ ወሬዎችም እንሰማለን። አንዳንድ አስተያየቶችም ይሰጣሉና ይህንን ነገር እንዴት ትታዘቡታል?
ያው እንግዲህ ይሄን የ league company ይሄንን የ cap ስርዓትና financial አስተዳደሩን ሲያመጣ ሁሉም የሊግ ተወዳዳሪ ክለቦች በጠቅላላ አመራሮቻቸው በሙሉ ተጠርተው exactly ምን መደረግ እንዳለበትና ኃላፊነቱ የተሰጠንንም ነገር በትክክል ሁላችንም ፈርመን አምነንበት ነው የወጣነው። So ያንን ነገር አለመፈጸም ማለት የሚያመጡ consequence ኦች አሉ። እነዛ consequence ኦች በዝርዝር መመሪያዎቹ ላይ በትክክል ተቀምጠዋል። ስለዚህ any club ያንን አይነት ነገር ያደርጋል ከተባለ እነዚህ አጣሪ ኮሚቴዎች አሉ፣ ሌላ separate የተቋቋሙ external። እነዚህ ሰዎች ያንን ነገር አይተው በትክክል ሆኖ ከተገኘ የቅጣት መስፈርቶችም ተይዘዋል። በዛ በቅጣት መስፈርት በሙሉ ሁሉም የራሱን ቅጣት የሚቀበል ይሆናል ማለት ነው። ሆኖም ለእኔ ያው አንተ እንዳልከው ነው፣ ልክ ነው። አንዳንድ ክለቦች እዛ መከፈል ከነበረባቸው በጣም አንሰው የገቡ አሉ። Even ከኛም የወጡ ልጆች ሌላ ቦታ ከዛ ቀንሰው የገቡ እንዳሉ አይቻለሁ፣ figure ኡ ላይ ማለት ነው። So ያንን እንግዲህ እንዴት አድርገው ገቡ፣ ምን አድርጉ የሚባለው ነገር እኛ መመለስ ሳይሆን የምንችለው የተቋቋመ ትክክለኛ አጣሪ ኮሚቴ አለ። እሱ አጣርቶ ያንን feedback ለ league company ሲሰጥ league company ው ደግሞ መስፈርት አለው፣ የቅጣት መስፈርቶች። በዛ ቅጣት መስፈርቶች መሰረት የሚሄድ ይሆናል። ያ ነው ያለን። በእኛ ግን እስከተባልንና ቃል ገብተን እስከመጣን ድረስ ታላቁ ቅዱስ ጊዮርጊስ ወይም የመጀመሪያው ክለብ እንደመሆኑ የተሰጠንን ኃላፊነት አክብረን እና ስርዓት ይዘን በስነ ስርዓት ለመጫወት ነው ዘንድሮ እየሰራን ያለ ነው እና በእኛ መሀል እንደዚህ አይነት ነገር አይፈጠርም።
የክለብ licensing ምዝገባ ወቅት ላይ ቅዱስ ጊዮርጊስ ካላሟላቸው ጉዳዮች አንደኛው ለተጫዋቾች ኢንሹራንስ የመግባት ጉዳይ ነበረ። ምን ነው ያዝ አድርጋችሁት ነበረ? ምን ነበር ምክንያቱ? አሁንስ ምን ደረሰ?
Actually የኢንሹራንሱ ጉዳይ እንዳል የአንድ የክፍተቶች ናቸው። ማለት ቅዱስ ጊዮርጊስ ከዚህ በፊት ለሀገር ውስጡ licensing ብቻ ሳይሆን ለ international ካፍ licensing ተመዝግቦ ሲጫወት የነበረ ክለብ ነው። ስለዚህ እነዚህ መስፈርቶች አሉ እና ምንድን ነው ክፍተት የተፈጠረው? የካፍ licensing የሚጠይቀው ጥያቄ አለ። የአዲስ የኢትዮጵያ football ፌዴሬሽን የሚጠይቃቸው ጥያቄዎች አሉ። ፊፋም የሚጠይቃቸው አለ። When it comes to insurance ማለት ነው። እዛ ኢንሹራንስ ላይ clarity የጎደለው ነበረ። ምክንያቱም አንደኛው ያው የኢንሹራንስ አይነቶች በጣም ብዙ ስለሆኑ የ life insurance የሚባል አለ፣ workman compensation አለ፣ የአደጋ ጊዜ ኢንሹራንሶች አሉ እና ከዚህኛው ላይ የትኛው ነው እዛኛው መስፈርት ላይ በትክክል እንደተቀመጠው የሚያሳየው የመድን ዋስትና ነው የሚለው በድፍኑ የ football ፌዴሬሽን ወረቀት እንትኑ ላይ ማለት ነው። ስለዚህ መድን ዋስትና ደግሞ በጣም ብዙ አይነት ነው። ስለዚህ የትኛውን ነው የምናደርገው ብለን እኛ ያሰራነው ነበረ። So ያንን ያሰራነውን አስገብተን ነበር። አይ ይሄ ደሞዛቸው ተጠቅሶ በዚህ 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 እንደገና ተመልሶ ተስተካክሎ ይግባልን ብለው በመጠሉት መሰረት እኔም የሚመለከታቸውን ሰዎች direct አናግሬ እሱ ተስተካክሏል። ያው ሌላ ብዙም አዲስ የቀረ ነገር የለም፣ ግን የ technical ክፍተት ነው። አሁን አንዳንዶቹን የትኛውን አይተው እንደከፈሉ ግራ ስለሚገባኝ እኛ ግን ያው የካፍን bind የሚያደርገንን document ኦች refer አድርገን ግልጽ ስላልነበረ ያኛው ግልጽ እንዲደረግልን ጠይቀን አሁን ግልጽ ስላደረጉልን በዛ መሰረት preparation ጀምረን ጨርሰናል።
የካፍ የክለብ licensing መርሆች አምስት major የሚባሉት development፣ finance፣ እንደገና የአስተዳደር ጉዳዮች እና የክለብ አደረጃጀቱን ያያሉና ትንሽ የእነኚህ ዝርዝሮች ደግሞ የክለቡ ዝርዝር ላይ ስንመለከት ready-made የሆኑ ይመስላል እና መስፈርቶቹ ልክ ናቸው? አሁን ቀደም ሲል እንዳልከኝ የካፉን እያያችሁ ነበር እናንተ ስታደርጉ የነበረውና ልክ ናቸው? ለእግር ኳሳችን እድገት በእርግጥስ ጥሩ መፍትሄ ይሆናሉ ብላችሁ ታስባላችሁ እንደ ጊዮርጊስ?
እኛ ዋናው ምንድነው መሰለህ፣ ያው መመሪያው አለ፣ የካፉ አለ፣ ከካፉም የተቀዳ document አለ። ከዛም ደግሞ እዚሁ ወደ ሀገሪቷ ደግሞ መጥቶ ደግሞ የተስተካከለ ነገር አለ። Currently ያሉትን ነገሮች ያው የሀገሪቷ ሕግ የሚመራንም የ football ፌዴሬሽኑ ስለሆነ እሱን accept አድርገን እንሄዳለን። Whenever ግን develop ይደረጋል ሁል ጊዜ፣ ምንም አይነት የሚስተካከል ነገር ስላሌለ ያው ሁላችንም እየተማረን ሁላችንም እያስተካከልን ካፍም ፊፋም ሆነ የተለያዩ ህጎችም የሚቀያየሩት ጊዜ የሚቀያየር ነገር ስላለ እሱን adapt እየተደረገ እያስተካከል ነው የኢትዮጵያን እግር ኳስ ማስተካከል አለብን እና ያው እሱን እኛም እዛ ውስጥ involve እያደረግን ይሄ መሆን አለበት፣ ይሄ መሆን አለበት፣ ይሄ መሆን የለበት የሚለውን ነገር እየተመካከረን አብረን ነው የምንሰራው። Of course ገና እኛ ከ amateurism በደንብ ነቅለን የወጣን ክለቦች አይደለንም እና እሱን ለማድረግ ያው የእነሱን ተሞክሮ እየያዝን ራሳችንን እያስተካከልን ወደፊት ትክክለኛውን አስተዳደርና ትክክለኛውን ስርዓት አሁን የክለብ licensing ላይም እርግጠኛ ነኝ የኢትዮጵያ football ፌዴሬሽን በጣም ብዙ እየሰራ ነው፣ ትኩረት ሰጥቶት እየሰራ እንደሆነ አውቃለሁ። እነዚህ ነገሮች እያጠናከርን ሄደን ሀገራችን የተሻለ ስርዓትና የተሻለ የእግር ኳስ አቋም የሚኖረው ክለብን ሆነ national team እንዲኖረን እነዚህ ነገሮች major ስለሆኑ አብረን ሆነን ለማስተካከል እንሞክራለን።
አቶ ዳዊት፣ እኔ ባነሳ ደስ ይለኛል የሚሉት ሀሳብ ካለ እድል ልስጥ።
በእውነቱ በአጋጣሚ ስለሆነ የደወልክልኝ ይህን ያክል እንደዚህ ነው የምለው ነገር የለኝም። ሆኖም ግን ያው የቅዱስ ጊዮርጊስ መላው የቅዱስ ጊዮርጊስ ደጋፊዎች ጊዮርጊስ ጊዮርጊስ ዝም አለ፣ ምንም ነገር አይናገርም፣ አይፈርሙም፣ እንደዚህ አላረጉም፣ ስራ አላረጉም ምናምን እያሉ የራሳቸው የሆነ ያው አንዳንድ perception ኖች ስለሚኖሩ እኛ ከተባለበት ቀን ሳይሆን ከዛ ከተባለበት ቀን በፊትም ጀምረን አስፈላጊውን ስርዓት እኛ መቼ ተጫዋች መቅጠር መቼ እንደምንጀምር ሁሉም ያውቃል። ያንን ስርዓትና ደንብ ይዘን እየተነጋገርና ስራችንን እየሰራን ስለሆነ በጊዜው የምንችለውንና አቅማችን የፈቀደውን ነገር አድርገን የሚፈርሙ ተጫዋቾች ሊኖሩ ይችላሉ። ከዛ በተረፈ ግን ያሉ ተጫዋቾች አሉ። እነሱን mix አድርገን የተሻለውን ቅዱስ ጊዮርጊስ ይዘን ለመምጣት እየጣርን ስለሆነ በትዕግስትና በጽናት እንዲጠብቁ ለደጋፊዎቻችን ይህን ታስተላልፍልኝ።
አቶ ዳዊት ውብሸት፣ ለፌር ፕሌይ ስፖርት ሁሌም ያለዎትን ቀና ተባባሪነት እያደነቅን ስለ ሰዓቶት ከልብ አመሰግናለሁ። መልካም ቀን ተመኘሁ።
መልካም፣ አመሰግናለሁ። መልካም ጊዜ።
አንድ